እኔ እግዚአብሔር የፈቀደልኝ እድሜ አልቆ ሲጠራኝና ሲሄድ እንዲለቀስልኝ አልፈልግም። ምክንያቱም በቂ እንድኖር አድርጎኛል እግዚአብሔር። ቤተሰቤም እንዲያለቅስ አልፈልግም። ማልቀስ አለብን ካሉም አስከሬኔ ከቤት ሲወጣ፣ ሁለተኛ ጉድጓድ ሲገባ፣ ከዚያ በኋላ ግን ምንም ሀዘን እንዲያዝኑ አልፈልግም ቤተሰቦች።
የመጀመሪያው የስዕል ኤግዚቢሽን የገብረ ክርስቶስ ደስታ ነበረ። የመጀመሪያው ቲያትር የመንግስቱ ለማ ነበረ። መጽሐፍ ገላጭ ጠንቋዩ ብርሃነ መስቀል ረዳ ነበር።
የኢህአፓ መሪ ነበር።
አዎ፣ አዝማሪ ያልሆነ ማን አለ? በጣም የታወቁ እንትና አርበኛ ናቸው። እሳቸው ከአንድ ሰው ጋር ጠብ ነበራቸውና ያ ሰውዬ ጥይት ይተኩስና ይመታቸዋል። እኔ ራሴን ለመደበቅ ብዬ ዘልዬ ላንድሮቨር ስር ገባል። ከዛ ተኩሱ እየቀጠለ ሲሄድ ሮጬ ሄጄ የሚተኩሰውን ሰውዬ ያዝኩ። እኔን የሚገለኝ ነው የመሰለኝ። እንግዲህ በዚህ ላይ ደግሞ ጉርምስናው ማለት ወይድ ይለኛል፣ እንታገላለን። እኛ ስንታገል ፖሊስ መጥቶ ሰውየውን ይዛቸዋል። የሰውየው ስም ማን ነው? ቀኛዝማች ደበበ እሸቴ።
ተኳሽ።
አዎ።
ወገበያዥ ደበበ እሸቱ።
ደበበ እሸቴ።
ከመድረክ ፈርጥነት እስከ ፖለቲካ ተሟጋችነት የአርቲስት ደበበ እሸቱ የህይወት ጉዞ። የመድረክ ፈርጥ የነበሩት አርቲስት ደበበ እሸቱ ተዋናይ፣ ደራሲ፣ አዘጋጅ፣ የመድረክ መሪ፣ የሬዲዮና ቴሌቪዥን ድራማ ተዋናይ፣ ጋዜጠኛ በመሆን ለረዥም ዓመታት በኪነ ጥበቡ መስክ ውስጥ ትልቅ አሻራ ጥለዋል። ዘርፈ ብዙ ባለተሰጥኦ ተዋናይ፣ አዘጋጅ፣ ተርጓሚ፣ መድረክ መሪ ከ40 በላይ በሚሆኑ ተውኔቶች ላይ በትወና ተሳትፏል። በፊልም ስራ፣ በሬዲዮና ቴሌቪዥን አቅራቢነት የተለያዩ ዓለም አቀፍና አገር አቀፍ ሽልማቶችን አግኝቷል። ፖለቲካን ጨምሮ በታላላቅ የታሪክ ጥፋቶች ላይ ተሳትፎ ነበረው። ንጉሠ ነገሥቱ ከስልጣን ሲወርዱ በቤተ መንግሥት ከተገኙ የሬዲዮ አቅራቢዎች አንዱ ነበር። ፕሬዚዳንት መንግስቱና ጀኔራል ነሚሪ የሰላም ስምምነት ሲፈራረሙ መድረኩን ከመሩት አንዱ ነበር። ባለትዳርና የአራት ልጆች አባት የነበረው አንጋፋው ዘርፈ ብዙ ባለሙያው ደበበ እሸቱ። አርቲስት ደበበ እሸቱ በ1934 ዓ.ም. በአዲስ አበባ ከተማ ተወለዱ። የመጀመሪያና የሁለተኛ ደረጃ ትምህርታቸውን በትውልድ ከተማቸው በሚገኘው ተፈሪ መኮንን ትምህርት ቤት ተከታትለዋል። እዚያም እያሉ የቲያትር ሥራ ለመስራት እድሉ ገጥሟቸው ነበር። ከዛም የአብራሪነት ስልጠና ለመውሰድ እጩ መኮንን በመሆን የኢትዮጵያ አየር ኃይልን ተቀላቀሉ። በዚያም የትርፍ ጊዜያቸውን በመዝናኛ ክፍል ውስጥ ቲያትር በመስራት አሳልፈዋል። ደበበ እሸቱ በሀገር ፍቅርና በቀዳማዊ ኃይለ ሥላሴ ቲያትር፣ የአሁኑ ብሔራዊ ቲያትር ማለት ነው፣ መድረክ ላይ ለረዥም ዓመታት በተዋናይነትና በአዘጋጅነት ሲያገለግሉ ቆይተዋል። አርቲስት ደበበ እሸቱ በሆሊውድ በተሰራው Shaft in Africa በተሰኘው ፊልም ላይ በመሪ ተዋናይነት በመሳተፍ ስማቸውን በዓለም አቀፍ ደረጃ በደማቅ አኑረዋል። ከዚህ በተጨማሪ በእንግሊዝኛ የሰሯቸው ፊልሞች The Sailor from Gibraltar፣ ጉማ፣ The Africa Spy፣ Zelda፣ The Grave Digger፣ The Great Reply፣ The Game of Chess፣ ኦቴሎ በተዋናይነትና በአዘጋጅነት፣ ያላቻ ጋብቻ፣ ሮሚዮና ጁልየት፣ ዳንዲዮ ጨቡዴና ሌሎችም በርካታ ፊልሞችና ድራማዎች ይገኙበታል። ከኪነጥበብ ስራዎች በተጨማሪ በ1995 ዓ.ም. በሀገራዊ የፖለቲካ እንቅስቃሴዎች በመሳተፍ የምክር ቤት አባል እንዲሁም የፓርቲያቸው የህዝብ ግንኙነት በመሆን ትልቅ አስተዋጽኦ አበርክተዋል። በዚያም ሳቢያ ከሌሎች አመራሮች ጋር በተለያዩ ጊዜያት ለእስር ተዳርገው ነበር።
እኔ የኢትዮጵያ ሬዲዮ እየሰራሁኝ ዜና የማንበብ ተረኛ ነበርኩ ያን ቀን normally።
ግርማዊ ሆይ፣ የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር ደርግ ለግርማዊነቶ ደህንነትና ጤንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ለጤንነቶም ሆነ ለደህንነቶ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትህትና እንለምናለን።
ለኪነ ጥበቡ ዘርፍ የከፈሉት መስዋዕትነትና የፈጸሟቸው ስራዎች በሀገር ውስጥም ሆነ በውጭ ሀገር እውቅና አትርፈውላቸዋል። በ1985 ዓ.ም. ዚምባብዌ ውስጥ በተካሄደው ቲያትር ለልማትና እድገት ወርክሾፕ ላይ በመሳተፍ የአፍሪካ የመድረክ ባለሙያዎች ማህበርን በማቋቋም የድርጅቱ መስራች ፕሬዚዳንት ሆነው ለ12 ዓመታት አገልግለዋል። በዚያም በአፍሪካ ቲያትር ላደረጉት አስተዋጽኦ የዚምባብዌን ማካላይታ Award ወስደዋል። ጣይቱ ኢንተርቴንመንት በዋሽንግተን ዲሲ ለቲያትር ዘርፍ ላበረከቱት አስተዋጽኦ የህይወት ዘመን ተሸላሚ አድርጓቸዋል።
በአትላንታ ጆርጂያ የከተማው ምክር ቤት ለዓለም ቲያትር ባደረጉት አስተዋጽኦ ህዳር 21ን የደበበ እሸቱ ቀን ብሎ ሰይሞላቸዋል። የኢትዮጵያ የባህል ቲያትር ለኢትዮጵያ ፊልም እድገት ላበረከቱት አስተዋጽኦ ሸልሟቸዋል። በጉማ አዋርድ የህይወት ዘመን ተሸላሚ ሆነዋል። በ2015 ዓ.ም. አዲስ አበባ ዩኒቨርሲቲ ለሀገራቸው ባበረከቱት አስተዋጽኦ የክብር ዶክትሬት ዲግሪ ሸልሟቸዋል። አንጋፋ የኪነ ጥበብ ባለሙያ የሀገር ፍቅር አርበኛ ደበበ እሸቱ በ83 ዓመታቸው ከዚህ ዓለም በሞት ተለዩ። በርካታ የታዋቂ ግለሰቦችና ተቋማት ለቤተሰቦቻቸው፣ ለወዳጅ ዘመድና ለመላው አድናቂዎቻቸው መጽናናትን ተመኝተዋል። የኢትዮጵያ የኪነ ጥበብ ታሪክ ውስጥ ጉልህ ሚና ከተጫወቱ አንዱና ግንባር ቀደሙ አንጋፋው የመድረክ ፈርጥ፣ ደራሲ፣ ተርጓሚ፣ ተዋናይ፣ ከያኔ፣ ጋዜጠኛ፣ የመብት ተሟጋችና ሀገር ወዳዱ የክብር ዶክተር አርቲስት ደበበ እሸቱ ከዚህ ዓለም በሞት መለየታቸው ጥልቅ ሐዘን እንደፈጠረብን እንገልጻለን። የደበበ እሸቱ ስራዎችና ትውስታዎች ለትውልድ የሚተላለፉ ታላቅ ቅርሱ ነው፣ ለዘላለም ይኖራሉ። ሰላም።
ሴሲና የምትባል ትንሽ አይሮፕላን አለች። እሷን እንግዲህ አንድ 40 ሰዓት credit አለኝ።
ነድተሃል?
አዎ። ከአየር ኃይል ወጥቼ ፖስታ ቤት ነው የተቀጠርኩት። 25 ብር ነው የተቀጠርኩት።
ምን ሆነ ስራ?
ፖስታ ዘርዛሪ ነበርኩ። በጣም በጣም ኃይለኛ ዘርዛሪ ነበርኩ።